ብዙዎቻችሁ በ comment እየተናገራችሁበት የነበረው ነገር ዛሬ ላይ አይቼዋለሁ ማለት ነው። ቤተሰቦቼ ሉሊት ሁልጊዜ በአንድ አይነት ነገር ነው የምትመጪው፣ በአንድ አይነት ጸጉር እያላችሁ ነበረ። ለነገሩ ጸጉሯ ዊግ ስለሆነ ዛሬም ደግሞ ዊጉን ቀይረዋለች ማለት ነው። ደስ በሚል ሁኔታ መታለች። ብቻ ዛሬም አሪፍ አሪፍ ነገሮች ተፈጥረዋል። ብቻ ግን በጣም ልብ የሚያንጠለጥል ነገር የለውም። ሁሉም በጣም አሪፍ ነው ማለት ነው ቤተሰቦቼ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ ቤተሰቡን፣ ነባሮች ደግሞ እንኳን በሰላም መጣችሁ ብያለሁ ውድ ቤተሰቦቼ። እንግዲህ በዛሬው ክፍል 45 ላይ በጣም አሪፍ አሪፍ ነገሮችና ደስ ደስ የሚሉ ነገሮችን አይተናል ማለት ነው ቤተሰቦቼ። ናታንም ደግሞ እንደዚህ ሳቅና ጨዋታው ስለተመለሰ በጣም ደስ ብሎኛል። ከነበረበት ሁኔታ አንጻር ግን ይህንን ፈገግታውን ራሱ ማየቴ በጣም ደስ ብሎኛል እኔ ማለት ነው። እናንተስ የዛሬውን ክፍል 49 ላይ ምን ደስ የሚል ነገር አያችሁ? እስኪ እናንተ comment አድርጉልኝ። እዚህ ጋር ተበሳጭቶ ሂጄ ያፌትን አናቱን ካላልኩት ካልደፋሁት እያለ ነበረ። ጽዮንም እንግዲህ አንተ ሂደ ከያፌት እጅ ከገባህ እኛም ደግሞ አንተን ለማዳን ብለን ራሳችን ችግር ላይ እንጥላለን። ስለዚህ እኛ ሰላም ስለሆነ አርፈህ ተቀመጥ ብለዋለች። እና እውነቷን እውነት ለመናገር እና መጨረሻ ላይ ዳጊም ወደ ቤት እየመጣ ነበረ። እንግዲህ በጣም ደስ የሚል ነገር ተፈጥሯል። ምክንያቱም ኤፍራታም ዳጊ የገነት ልጅ እንደሆነ አውቃለች ማለት ነው። ዳጊ ግን የራሷ ወንድሟ የእናቷ ልጅ ወንድሟ እንደሆነ ባታቅም እሱ ግን ወንድሜ እህቴ እየተባባሉ ነበርና በጣም ነበር ደስ ያለኝ እያለች ነበር ኤፍራታ። ሰው በሚያስፈልገኝ ሰዓት ነበር ያገኘሁት ዳጊን እያለቻት ነበርና ዳጊዬም ደግሞ የትክክለኛ ወንድማዊ ስሜት ነበር ለእሷ ሲያሳያት እና ሲያሰማት የነበረው ወይንም ደግሞ ሲያሳያት የነበረው ነገር እሷ የትክክለኛ ወንድማዊ ስሜት እንዲሰማት ነበር ያደረገው። በጣም አቅራቦቱ ያለው ነገር ማለት ነው። በጣም ነበር ደስ የሚለው ቤተሰቦቼ የእውነት። እና ደግሞ ኤፉዬ የገነት ልጅ እንደሆነ ማወቋ ራሱ በጣም ደስ ብሎኛል። እዚህ ጋር ደግሞ እንግዲህ ያፌት ጋር ሂዶ ኤፍራታንና ናታን ጋር እንዳይደርስ አስጠንቅቆታል። እርግጠኛ ነኝ የሚያውቀው ትልቅ ሚስጥር ስላለ ሊሆን ይችላል እንደዚህ ሊያስጠነቅቀው የቻለው ማለት ነው። እና እሱ ግን በጭራሽ የሚፈራም አይደለም ማለት ነው። ያፌት እንደውም አሁን ጭራሽ ብሶበታል ማለት ነው። እና በናታንና ኤፉዬ ከምኝታ ክፍል ቁጭ ብለው እያወሩ ጨረቃ እያዩ በጣም ብዙ ነገሮችን አሳልፈዋል። እና እንደዚህ ሆነው ሁለቱም አንድ ላይ ተቀምጠው ስለሚያወሩ ስለተጫወቱ ያሳለፉት ነገር እጅግ በጣም ነው ደስ የሚለው ቤተሰቦቼ የእውነት እኔ በጣም ደስ ብሎኛል። ለእነሱ እኔ በጣም ነው ደስ ያለኝ እህቶቼ፣ ምክንያቱም እንደዚህ ሆኖ ደስታቸው ስለተመለሰ ማለት ነው። ያፌት ደግሞ የስራውን አግኝቶ እንግዲህ ያላስታማሚ ቤት ተኝቷል ማለት ነው። እና እሱም ደግሞ እንግዲህ ሊያስጠነቅቀው የሄደው በፊትም ብሎታል። እኔ እኛንና ድርጅቱን ለማሳልፈ ለመስጠት ባታስብ ይህን ነገር እኛም አናስብም ነበረ፣ ራስህንም ችግር ውስጥ ባልከተትክ ነበር ብሎታል። እና እርግጠኛ ነኝ የሆነ ነገር ሊያደርግበት ስለነበረ ነው አስመስክሮ ሴት ደፍሯል ብሎ ያሳሰረው ማለት ነው። እና ምን አይነት ጭካኔ እንደሆነ ግን አላቅም። ብቻ ግን አብሮ አደጉ ጓደኛው ነበረ። ታስታውሱ ከሆነ በፊት ከሱ ጋራ ያፌት ይመጣ ነበር፣ ግን በጣም ክፉና ጨካኝ እንደሆነ አቀ ነበር፣ ከፊቱ ያስታውቅ ነበር ብላለች ገኒ ማለት ነው። ኤፍራታና ናታን እንደዚህ አብረው እየተሳሰቡ ቁጭ ብለው ተኝተው ተነስተው ስታያቸው ገኒ በጣም ነበር የከፋት። ስታለቅስ እዚህ ጋር ኤፉዬ በጣም ደነገጠች ማለት ነው ገነት ስታለቅስ። እና በነገራችን ላይ እዚህ ጋር ገነት እንግዲህ እናቷ እንደሆነች የኤፍራታ ያውቃል። እንግዲህ እዚህ ጋር ከእሷ ጋር ስታገኘው በጣም ነበር ደስ ያላት። እሱም ደግሞ ፈገግ ብሎ ነበር የተቀበላት እና በጣም ነበር ደስ የሚለው። እውነት ነው የምላችሁ ኤፉዬ እዛ ቤት ከተመለሰች በኋላ ናታንም ዳነ ማለት ነው። ናታንም ካለበት በሽታው ዳነ። ብዙ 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 ነገሮች እየወጡ ነው ኤፉዬ ከተመለሰች በኋላ እና ኤፍራታ መመለሷ በጣም ትክክለኛና በጣም አሪፍ ነገር ነውና እዚህ ጋር እያሰበ ነበር ማለት ነው በፊት እየሆነ የነበረው ነገር ላይ እና በጣም ነበር የሚያሳዝነው እውነት ለመናገር። ብቻ በዚህ በዛሬው ክፍል በጣም መጥፎ ነገር የለውም። ሁሉም በጣም ነው ደስ የሚለው ማለት ነው። ግን እስካሁን ድረስ ከያፌት ጋር የምትሰራው ሉሊት እንደሆነች አልተናገረችም ኤፍራታ ማለት ነው። ይሄን ነገር ደግሞ መናገር አለባት ብዬ አስባለሁ። ምክንያቱም ከባድ ስለሆነ